ወደ ቆርቾ ገፋ ስናደርገው ግን ይሄኛው አይደለም side ኡ።
የቆርቾ የለም። ይሄ አሁን ያልኩ ዘመናዊ የአባትነት ባህሪ የለም። ኩስትር ያሉ ናቸው። በተፈጥሮ አንቱ ነው የምንላቸው። ኩስትር ያሉ
ሴፍ ማቆሙ ልክ ነው።
የእንትኖች ዩኤስኤድ ምን እያደረገ እንዳለ።
አውቃለሁ። እኔ ቢሮ በልቻለሁ ዩኤስኤድ።
አዎ፣ እሱ አሁን በቃ
መንገድ ላይ ነው የሚያልቀው።
ይኸውልህ፣ ሁላችንም የየድርሻችንን ከላይ እንወስድለታለን። በተለይ በርጫ ይዘን በቃ በበርጫ በጣም በደንብ እዛ ያለ ጠረጴዛ ዝም ብላ ነው ምናምን ያስቀምጠችበት።
ገዛላታለሁ፣ ያስፈልጋል። እኔ ለዚህኛው match አድርጌ እዚህ ጋር መጠቀም ነው። አሁን አታይም የጠረጴዛ
ይሄ typically እንትን ነው በቃ የልብስ ቤት ከዚህ ጋር እግርሽን እንዲህ እንዲህ እንደ baby ልጅ ማለት ነው የቀረው።
ምን ታወራለህ? ምን ታወራቸዋለህ? እስኪ?
ስለ እነማን እስኪ በእናትህ?
እንትን ምንድን ነው፣ ብዙ ጊዜ የአባቶች አስተዳደግ በልጆች ላይ ያለውን አስተዋጽኦ መፍራት መሰረታዊ ነበረ። እሱን አነሳላቸዋለሁ። ያ ቆርቾን እንዴት ነበር አንተ ፍርሃትንና እሳቸውን ማክበር እንዴት ነው ሰውነት ውስጥ የከተቱት?
የቅርብ ጊዜ አባቶች ከድሮ አባቶች ለየት ያለ ባህሪ ያላቸው። የአሁን ልጆች ከእናት ይልቅ ወደ አባት ይጠጋሉ። ቴክኖሎጂ ያመጣቸውን ነገሮች ይዘው የሚመጡት አባቶች ናቸው። እናት ከሁሉን ነገር ቀን daily care ስለምታደርግ ለልጆቻቸው ከእሷ ጋር ያላቸው ጊዜ boring ይሆንባቸዋል እና አዎ፣ ከዛ አባት በናፍቆት መጥቶ የሚያሳየው ፍቅር ብዙ ጊዜ አባትም ከልጁ ጋር ያለው attachment ከድሮ አባቶች የተለየ ነው።
ብዙ ጊዜ ስለሚያገኟት።
ፍቅር ይሰጣል። ከዛ ባሻገርም ብዙ ቆይታ ይኖረዋል። በተለይ የመጀመሪያ አካባቢ ልጆች ለአባታቸው መዝናኛ ናቸውና የውጭ ከማምሸት ሌላ መዝናኛ እንትን ከማለት መጥቶ አብሮ የመጫወት የልጁን attention ወደ አባቱ እንዲሳብ ያደርጋልና እነዚህ የፍቅር side ኦቹ ናቸው። እና ድሮ የነበሩ አባቶች ያልነበራቸውን attachment የዛሬ አባቶች ከልጆቻቸው ጋር አላቸው። ይሄ አንድ side ሆኖ ከዛ ባሻገር ግን ወንድ በተፈጥሮ ኮስተር ያለ ባህሪ ያለው፣ እናታዊ ባህሪ የፍራቻ ከፍቅሯ የተነሳ ለልጆች የበለጠ በቃ የመሳሳት ነገር ስላለ እናታዊ ባህሪ ይሆንና ለቀቅ ያለ ይሆናል። አባቶች ግን ወድቆ አይዞህ ብሎ መውደቁን ፈልጎት ሳይሆን ወንድ ሆኖ እንዲያድግለት ጠንከር እንዲል፣ ሴቷን ብትሆን ወይም ወንድ ልጅም ቢሆን ወንዳዊ ባህሪውን እንዲወርሱ የማድረግ ተፈጥሯዊ የሆነ ነገር አለ።
ጠንከር እንዲል ማለት
ከዛ ባሻገር ግን
የዚህ ዘመንን ነው አሁን ታነሳለህ።
አዎ እኮ ያኛ አሁን ያንተ ስላልከኝ እኔ አባትነትና
አንተ ለእኔ ያለ የዚህ ዘመኑ ያው የ game ካሴት ይዘህ ትመጣለህ። ይሄ comfort ኡ አለ። At same time ግን punishment ኡና ስርዓት ማስያዙም አለ። ወደ ቆርቾ ገፋ ስናደርገው ግን ይሄኛው አይደለም side ኡ።
የቆርቾ የለም። ይሄ አሁን ያልኩ ዘመናዊ የአባትነት ባህሪ የለም። ኩስትር ያሉ ናቸው። በተፈጥሮ አንቱ ነው የምንላቸው። ኩስትር ያሉ ናቸው። ፍቅሩ ግን እንዳለ ሆኖ እንደዚህ daily ለህፃናት የሚኖር care አይነት ነገር የለም። ግን እኛ ግን ከዘመናዊ ከትምህርቱም ከዘመናዊ ኑሮም ጋር በተገናኘ ነው ከእኔና ልጆቼ መካከል ያለው relation እየተወረሰ አይደለም ለማለት ፈልጌ ነው።
ግን እንትን አሁን Frog ያስይዙኛል አልከኝ። እንትን ድፍረትን ለማለማመድ።
አዎ። ድፍረት እንትን ለማለት በጨለማ መለማመድ አለብን።
ከልጅነቴ ጀምሮ ቅቤ አልበላም እላለሁ። ቅቤ በእንትን በውሃ ተበጥብጦ ይሰጠኛል ጠጣ ተብዬ። እንትን እንቁራሪት ቤት ውስጥ ስትገባ እንደዚህ በእንጨት በጨርቅ ምናምን አለም በእጅ ይዘህ መጣል አለብህ። እና ማታ ማታ እቃ ለመግዛት እስከ ምሽቱ 4 ሰዓት ጨለማ የመንገድ መብራትም የሆነ የቤት መብራት በሌለበት ከጅቦች ጋር እየተገፋፋን እንድንሄድ በግድ እንገደዳለን። ድፍረቱን እንድታገኝ ግፊት ይደረጋል። ያ ጭካኔ ባይሆንም
ወንድነትን ግን ያስተምራል።
ያንን ባህሪ ይዘን እንድንሄድ ያደርጉናል።
አሁን እኔ ደግሞ አባት ሆንኩ ለምሳሌ እና ሴት ልጅ የለም። ሴት ልጅ ቢኖርህ ሌላ ጋሻ የምታወጣ ይመስለኛል። ለወንድ ልጆች ወንድነትን ለማስተማር ሻከር ማለቱ፣ ሴት ስትሆን ደግሞ አሁን የሴት ባህሪን ነው፣ ጠባያት ነው፣ ወደ እናቷ ነው የምትሄደው። ግምት ነው ልጠይቅህ ወይ እውቀት ነው ልጠይቅህ የምችለው፣ እንትኑ እድሉ ስላልነበረ። አሁን ወንጌል የኔ ሴት ናት። ስለዚህ አንተ የሰጠኸኝን ሙሉ ለሙሉ ማሳለፍ አልችልም። አሁን ሴት መጣችብኝ። ስለዚህ ፍቅርን ነው more ስርዓትን ከማስተማር ፍቅርን ማስተማር ነው የምገደደው።
I don't think በእርግጥ ባላየሁት በሌለኝ exposure ይሄንን እሆን ነበር ብዬ መናገሩ ከባድ ቢሆንም እኔ ግን ውስጤ የሚያስበው በተመሳሳይ ወንድ ልጆች ስለሆናችሁ ወንዳ ወንድ ሆናችሁ እንድታድጉ ብቻ ሳይሆን የኔ የአስተዳደግ እንትን አንደኛ በሃይማኖቱም ልጅ ስርዓት ይዞ ማደግ አለበት፣ ፍቅር ማግኘት አለበት፣ በውስጡ confidence develop ማድረግ አለበት። ቅዱስ መንፈስ፣ positive idea ዎች፣ positive መንፈሶች ውስጡ መኖር አለባቸው። እነዚህ ለሁሉም ለሴትም ለወንድም ልጆች የማደርገው አንድ አይነት ነው ብዬ ነው የማስበው። በእርግጥ አባቶች ይሄንን ይዘው ይሄን line ይዘው ቢሄዱም እናቶች ደግሞ ሴትነትን ያስተምራሉ። ነይ እቃ እጠቢልኝ፣ ነይ ቤት ጥረጊልኝ፣ የሴት ስራውን ሞያውን እንድትለምድ እና ሴታ ሴት ባህሪ እንዲኖራት ሴቶች ከቤት influence ስለሚያደርጉ ያኛው side ከእናቶች በኩል የሚመጣው side ባህሪያቸውን የሴት ባህሪ feminine የሆነውን ባህሪ እንዲላበሱ ያደርጋቸዋል እንጂ እኔ ሴት ስለሆነች በሴትነቷ የተለየ፣ በነገራችን ላይ በቤተሰባችን ሰባት ሆነን ነበር። ሁለት ወንዶች አምስት ሴቶች ነበር እና እንድንማር የተደረገው ሁለቱ ወንዶች ብቻ ናቸው። ሴቶች በመደበኛ ትምህርት ገብተው እንዲማሩ አልተፈቀደም። ለምን? ሴቶች ወደ ውጭ expose ሲሆኑ ለሌላ ብልግና ይዳረጋሉ የሚል አመለካከት ነበረ በወላጆቻችን በኩል። ስለዚህ አንዳቸውም አምስቱም ሴቶች አልተማሩም። እኛ ግን እኔ አባቴ እኔን ትምህርት ቤት እንዲሄድ ሲያደርጉ በግፊት ነው። እኔ በግብርናው በቄስ ትምህርት በዛ መግፋት ነበረ። አልገባም መደበኛ ትምህርት ቤት ብዬ ነበር። እኔ ባለመማሬ የአለቃዬን ቤት እንጨት ስፈልጥ ነበረ። አዎ፣ የተለየ እድገት በትምህርት ምክንያት የተለየ እድገት ሳላገኝ 10 አለቃነት ላይ ቀርቻለሁ። በግድ ተብዬ ነው የገባሁት እና እኔን እንዲህ በግድ ሲያስተምሩ እህቶቼ ግን talent ኣቸው ከኛ ያልተናነሰ ነበር እና ቢማሩ ብዙ ለውጥ ይኖር ነበር እና ግን እንዳይማሩ ነው የተደረገው። ስለዚህ እኔ ያንን ከሳቸው የወሰድኩትን ይዤ አልገፋም። ሴት ልጅ ብትኖረኝ የበለጠ ተምራ የበለጠ ውጤታማ እንድትሆን ጥረት አደርግ ነበር።
እንትን ሀገራችን አሁን አታለች ብለህ የምታስባቸው ነገሮች መካከል አንዱ አባትነት ወንድነት አይመስልም? ይሄ ኃላፊነት መሸከም፣ ጫንቃውን ማስፋት፣ በእውቀትም በልምድም ራሱን እየፈተነ እየታገለ ልክ ቅጥር አሁን ለምሳሌ አንተ እንዴት ተረዳው መሰለህ? እዚህ ቤት አዲሱ ቤት ስንገባ እኛ የምናየው ቤቱንና አንተ የምታይበት መንገድ የተለያየ እንደሆነ ተሰማኝ። ለመሰለህ አንተ የቤቱ ኃላፊና ሀሳቢ ነህ። እኛ ውስጡ ከአንተ ጥበቃና ምቾት የምንፈልግ አካላት ነው። ልክ እዚህ ግቢ ስገባ የታየኝ ድሮ የነበርኩበት ግቢ ሙሉ ጎረቤት ስላለ ሳይኪዬ ቤተሰብ ቀየረ እንጂ ከቤተሰብ አልወጣም። Already አካባቢ ያሉ ሰዎች አሉ እና አይምሮዬ already ልክ እናንተ ቤት እንዳለው አይነት structure ነበር። ልክ አሁን ወጥቼ ግን አንድ ሁለት ሴቶች ያው ሚስቴና ልጄ በእኔ ቅጥር ውስጥ ሲሆኑ እና ቤቱ በሌባ ሲደፈር feel ያደረኩት ያንተን ቦታ አንተ ቤተሰቡን take care የማድረግ ኃላፊነት ነበረብህና ለእኛና ለአንተ ያ ቤት አንድ አይነት አይደለም መልኩ። አንተ በኃላፊነት ነው እኛን የምታስበው፣ ቤቱን የምታስበው። ልክ እንደዚሁ ኃላፊነት ወስዶ ሀገሩን የሚያስብ ሳይኪ ያለው አንድ ትልቅ ወንድ ምናምን የጠፋ አይመስልህም? Masculinity የጎደለ አይመስልህም?
Dependency በቤተሰብ ደረጃም በሀገር ደረጃም dependency ትልቅ negative impact አለው። ማለት እኔ ነኝ የማውቅልህ፣ እኔ ነኝ ኃላፊ፣ እኔ እንደምፈልገው ነው ይዤ የምጓዘው ተብሎ influence የሚደረግ society ም ሆነ ቤተሰብ ከመስመሩ ወጣ ሲል expectation ኑ እንደዛው dependent ሆኖ እንዲቀጥል ያደርገዋል። እኔ እርግጥ በቤተሰብ ደረጃ እንደዛ አይነት እንትን ተጽዕኖ የነበረኝ ስለመሆኑ እርግጠኛ አይደለሁኝም። በእርግጥ በራሴ የመወሰንን፣ እኔ ወጣ ብል ቤቱን ልጆች ባለቤት እንዲያስተዳድር አድርጌ ይዤ አለመሄዴ አይነት ነው የሚሰማኝ አሁን ከምታነሳለኝ። እንዲሁ በአስተዳደር በሀገርም በመለስተኛ በክልልም ደረጃ ያሉት ተጽዕኖዎች በአመዛኙ confidentially ከስር ያለው የመወሰን መብት፣ እሱ ባለው መልኩ የመመራት፣ የመተዳደር እድሎች አለመኖራቸው of course በጣም ትልቅ ተጽዕኖ አለው። በተለይ ከቅርብ የኢትዮጵያን ታሪክ ስታየው በአብዛኛው እኔ በቀረጽኩት አቅጣጫ መጓዝ አለበት ነው። ከድሮ ከዘመነ መሳፍንት ጀምሮ፣ ከዛ በኋላ በዚህ በ20ኛው መቶ ክፍለ ዘመን ውስጥ በነበረው አስተዳደር።
ሚኒሊክን ግን ታያቸዋል።
በሀገር ደረጃ ሀገር አንድ የማድረግ እንትን ቢኖርም ህዝቡ ግን በራሱ confidence እንደዚህ መሆን እፈልጋለሁ ብሎ በዛ አይነት መልኩ እየተመራ አይደለም። እኔ የዲዛይን ያደረግኩት ለእኔ ትክክል የሆነው ነገር ለሁሉም ትክክል ነው ብለን የማመን እንትን አለ። ይህ በኢትዮጵያውያን ደረጃ በአብዛኛው ያለ ነገር ነው እኔ እንደሚሰማኝ። እና እነዚህ ነገሮች የ cultural revolution ይፈልጋል፣ የባህል አብዮት ይፈልጋል። ከስር ተነስቶ confidence develop የማድረግ፣ አሁን ከዚህ ከእርዳታ ለመውጣት በራስ ካለው ነገር መተዳደሪያ ማለት ሀብት ማለት ይህንን የተፈጥሮ ሀብት አፈሩን፣ ውሃውን፣ አየሩን ነው ወደ ገንዘብ የሚቀየረው፣ ወደ አቅም የሚቀየረው፣ ወደ መኖሪያነት የሚቀየረው። እግዚአብሔር ሰውን ሲፈጥር ያውልህ ተጠቀምበት ብሎ እጅና እግርና እውቀት ሰጥቶት ነው እንትን ያለው። ይሄንን ወደ መተዳደሪያነት ለመቀየር dependency ው ገዝቶት ነው ቁጭ ያለው። ከዚህ ቀደም ሲባል ሲል የነበረ አንድ መሪ በእርዳታ ይረገዛል፣ በእርዳታ እህል ያድጋል፣ በእርዳታ ይማራል፣ በእርዳታ ያገባል፣ በዛው ይሞታል። እና ይህንን ተጽዕኖ ለመቀነስ አዎ፣ safety net mindset ሆኖ ስለዚህ እንደዚህ አይነት ነገሮች መቀየር አለባቸው።
Safety net mindset ነው።
ከስር ጀምሮ እኔ ነኝ የሚያገባኝ ለቤተሰቤ፣ ለራሴ መሬት ቦታ ይዞ ይሄ ገጠር ገበሬ የኛ አካባቢ በየጊዜው ይሰፈርለታል። Development agent ኦች አሉ፣ DA ዎች በየመንደሩ ተመድበው፣ ግን አንድ ገበሬ ከተፈጥሮ ሀብት የራሱን ኑሮ አውጥቶ መተዳደር የሚችልበትን መንገድ አልቀየስንለትም እና ተጠያቂነት የለም እስከ ላይ ድረስ። አንድ ድልድይ ተሰርቶ ድልድዩ ሲፈርስ ድልድዩ የፈረሰው በእከሌ ምክንያት ነው ተብሎ ተጠያቂነት መኖር አለበት። ይሄ ድህነት፣ ይሄ በህብረተሰባችን ውስጥ ያለው ድህነት ባለቤት ሊበጅለት ይገባል። ተጠያቂው ማን ነው? ድሃ ሆኖ፣ ድሃ ወልዶ፣ ድሃ ሆኖ በድህነት የሚኖር ወደፊትም እንደዚሁ። አሁን አሜሪካ እያደረገች ያለችው፣ ትራምፕ እያደረገ ያለው ነገር ደስ ይላል። አንዳንዴ እንዴ በቃ ይሄንን ሲቆም እንደ ቻይና ጫማ በልተህ ትነሳና ጠንካራ ሆነህ ትወጣለህ።
ትደግፈዋል ጋሼ? ዩኒሴፍ ማቆሙ ልክ ነው።
የእንትኖች ዩኤስኤድ ምን እያደረገ እንዳለ
አውቃለሁ። እኔ ቢሮ በልቻለሁ ዩኤስኤድ ብር።
አዎ፣ እሱ አሁን በቃ
መንገድ ላይ ነው የሚያልቀው።
ይኸውልህ፣ ሁላችንም የየድርሻችንን ከላይ እንወስድለታለን። ግን ያችን ትንሿን ወስዶ እያከከም በጫካ ውስጥ እየኖረ ይኖራል ተመስገን እያለ እጅና እግር አለው። ግን ያ አሜሪካ የታረሰውና እንትን ያለው የተመረተው እዚህ መጥቶ እኔ ስበላው ለምን አይከብደኝም? ገዝቼው ብበላ በእርዳታ ሰጥቶኝ ያ ገበሬ ከኔ የሚበልጥበት፣ እርግጥ አስተዳደሩ መንግስት መደገፍ አለበት፣ ግን initiative መውሰድ ያለበት እና ታችኛው ነው። ስለዚህ የ dependency ከቤተሰብ ጀምሮ እስከ ላይ ድረስ ያለው እንትን ነፃ መውጣት አለበት። ይሄ ቢሆን ብዙ ለውጥ እናመጣለን።
ብዙ አወራለሁ ዛሬ ጊዜ እንዳልወስድብህ። አዎ፣ የሆነ የማስተካከለው ስቱዲዮ setup ካለ አንተም ምቾት የሚሰጥ መሰለኝ ሳይ ምቾት ይሰጠዋል አይሰጠውም የምናወራው ድንገት ነው ተገናኝተን የወሰንነው። ቁጭ ብለን በአሪፉ እናውራቸው እና ከዛ ግን በቀጣይ ቁጭ ብለን በደንብ እንጫወታለን።
በተለይ በርጫ ይዘን በቃ በበርጫ በጣም በደንብ እናወራለን።